ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
ሀዲያ ዞን የሾኔ ሆስፒታል የሰራተኞች ደሞዝ ባለመከፈሉ አገልግሎቱ መቆሙ ተገለጸ። ማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች ግንቦት እስከ ሐምሌ ድረስ ደሞዛቸው እንዳልተከፈላቸው ገልጸው ሆስፒታሉ አገልግሎት ማቆሙን ተናግረዋል። ሆስፒታሉ ሜዲካል ዳይሬክተር ዶክተር መሐመድ አህመዲን ለተከታታይ ወራት ያልተከፈለውን የሰራተኞች ደሞዝ በተመለከተ በላይ አካላት ጥያቄ ማቅረባቸውን ጠቅሰው አፋጣኝ ምላሽ ግን አልተሰጠንም ብለዋል ሲሉ የአሜሪካ ድምፅ ተናግሯል። ከ2 ሳምንት በፊት በሾኔ ከተማ ከ300 በላይ የመጀመሪያ ደረጃ ሆስፒታል ሰራተኞች 2 ወር ደሞዝ ባለመከፈሉ ምክንያት ስራ የማቆም አድማ እያደረጉ መሆኑን ገልጸዋል። የወር ደሞዝ እየተከፈለን ባለመሆኑ ለልጆቻችን አስፈላጊ የሆኑ ቁሶችን ለማሟላት እንዲሁም ምግብና ሌሎች አስፈላጊ ነገሮችን ለማቅረብ እየተቸገርን ነው። ደሞዛችን እንዲከፈለን በመጠየቅ አድማ እያደረግን ነው ሲሉ አንድ የሕክምና ባለሙያ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ታህሳስ 13 2016 ዓ.ም ባወጣው መግለጫው ሀዲያ ዞን ከደሞዝ ጋር የተያያዙ ችግሮችን የክልል መስተዳድሮች ተገቢ የማስተካከያ እርምጃዎችን በመውሰድ ለሰራተኞች ደሞዝ ወቅቱን ጠብቆ መከፈሉን ሊያረጋግጡ ይገባል ሲል ማሳሰቡ ይታወሳል። በደቡብ ጎንደር ዞን የርብ ወንዝ ከመጠን በላይ ሞልቶ በመፍሰሱ በአካባቢው ስጋት ደቅኗል። ወንዙ በፎገራ ወረዳ አቧኮኪት ቀበሌ ላይ አካባቢውን በማጥለቅለቁ የትራንስፖርት አገልግሎት ማስተጓጎሉን የተሰማው የአካባቢው ነዋሪዎች በወንዙ ሙላት ምክንያት እየተቸገሩ ስለመሆኑ የወረዳው ኮሚኒኬሽን መረጃ አመላክቷል። ችግሩ ከወረዳ አቅም በላይ በመሆኑ ሁሉም ባለድርሻ አካላት የሚቻላቸውን ሁሉ ድጋፍ እንዲያደርጉም ጥሪ አቅርቧል። 75 የፌዴራልና የክልል ፖሊስ አባላትን ገድለዋል የተባሉ ተከሳሾች እስከ ዕድሜ ልክ የሚደርስ ጽኑ እስራት ተፈረደባቸው። የ75 ፌዴራልና የቀድሞ የደቡብ ልዩ ኃይል አባላት ላይ የግድያ ወንጀል ፈጽመዋል የተባሉ 31 ተከሳሾች ከ8 ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት እንዲቀጡ መወሰኑን የፌዴራል አቃቢ ሕግ ገለጸ። ቅጣቱ በተከሳሾቹ ላይ ሊወሰን የቻለው ሚያዝያ 9 ቀን 2014 ዓ.ም በቀድሞ ደቡብ ክልል ደራሼ ልዩ ወረዳ ሆልቴ ቀበሌ ውስጥ በሰራዊቱ አባላት ላይ ያደረሱት ከተባለው ጥቃት ጋር በተያያዘ መሆኑን የፌዴራል ጠቅላይ አቃቢ ሕግ አብይ መረድ ተናግረዋል። ተከሳሾቹ በሰራዊት አባላት ላይ ወንጀሉን የፈጸሙት የአስተዳደር መዋቅር ጥያቄያቸውን በኃይል ለማስመለስ በማሰብ በሕገ ወጥ መንገድ በታጠቁት የጦር መሳሪያ አማካኝነት መሆኑን አቃቢ ሕጉ ገልጸዋል። የፌዴራል ጠቅላይ አቃቢ ሕግ በ73 ተጠርጣሪዎች ላይ ክስ የመሰረተ ሲሆን የፌዴራል ከፍተኛ ፍርድ ቤት የአርባ ምንጭ ማዕከል ምድብ ችሎት ትላንት ሰኞ ሐምሌ 29 ቀን 2016 ዓ.ም በዋለው ችሎት 31 ተከሳሾች ላይ ውሳኔ አሳልፏል። በዚህም የወንጀሉ ቀጥተኛ ተሳታፊ መሆናቸው በተረጋገጠ 30 ተከሳሾች በዕድሜ ልክ ጽኑ እስራት እንዲቀጡ ተፈርዶባቸዋል። ጥይት በባጃጅ በማጓጓዝ የወንጀል ድርጊቱ ተባባሪ የሆነ አንድ ተከሳሽ ደግሞ በ8 ዓመት ጽኑ እስራት ተቀጥቷል። በሶማሊያ ደቡባዊ ከተማ ኪስማዮ ፖሊስ በርካታ የሴት ፊት መሸፈኛ ሻሾችን በዘመቻ መልክ ከነዋሪዎች መቀማት መጀመሩን የአካባቢው ፖሊስ ኃላፊ ገለጹ። ፖሊስ ኒቃብ የተሰኘውን የፊት መሸፈኛ ሻሽ ለመቀማት የተገደደው ከሽብር ጥቃት ጋር ተያይዞ ነው። የፖሊስ ኃላፊ ዋርሳሜ አህመድ ለሀገሬው ቴሌቪዥን እንደተናገሩት የአካባቢው ባለስልጣናት በኒቃብ ላይ ዘመቻ ከፍተዋል። ዘመቻው ጂሃዲስቶችን ለማደን ያለመ ነውም ብለዋል። ጂሃዲስቶች የሽብር ጥቃት ለመፈጸም ሲሹ ማንነታቸውን በኒቃብ በመሸፈን ከእይታ ይሰወራሉ ያሉት የፖሊስ ኃላፊው ከአልቃይዳ ጋር ግንኙነት ያለው አልሸባብ ላለፉት በርካታ ዓመታት በሶማሊያ የሽብር ጥቃት ሲፈጽም ኖሯል። በዚህም ሺዎች ሕይወታቸውን አጥተዋል ብለዋል። አልሸባብ አብዛኛውን ደቡባዊና ማዕከላዊ ሶማሊያን ተቆጣጥሮ ያስተዳድራል። በኢንዶኔዥያ እስካሁን ለምን አላገባህም የሚል ተደጋጋሚ ጥያቄ ያማረረው ግለሰብ እርምጃ ወስዷል። የ45 ዓመቱ ጎልማሳ የለምን አታገባም ጥያቄያቸው አበሳጭቶኛል ያላቸውን የ60 ዓመት ጎረቤቱን ገድሏል ተብሏል። እስካሁን ለምን አላገባህም የሚል ጥያቄ በማቅረባቸው የተገደሉት አስጊ ማይራንቱ የተባሉ የ60 ዓመት ጡረተኛ አዛውንት መሆናቸውን የኢንዶኔዥያ ፖሊስ አስታውቋል። የወንጀል ድርጊቱ የተፈጸመው ባሳለፍነው ሳምንት በሰሜን ሱማትራ በምትገኘው ደቡብ ታፓኑሊ ነው። ጠቅላይ ሚኒስትር ያባረሩት የባንግላዴሽ ተማሪዎች ፓርላማው እንዲበተን ገደብ አስቀመጡ። ጠቅላይ ሚኒስትር ያባረሩት የባንግላዴሽ ተማሪዎች ፓርላማው እንዲበተን ገደብ ያስቀመጡት ጠቅላይ ሚኒስትር ሼክ ሐሲና በተነሳባቸው ከፍተኛ ተቃውሞ ምክንያት ኃላፊነታቸውን ለቀው ከሀገር ከኮበለሉ ከአንድ ቀን በኋላ ተቃውሞ እያደረጉ ያሉት የባንግላዴሽ ተማሪዎች ፓርላማው እንዲበተን ጠይቀዋል። ተማሪዎቹ ፓርላማው እንዲፈርስ ያቀረቡት ገደብ የማይጠበቅ ከሆነ ጥብቅ እርምጃ እንደሚወስዱ አስጠንቅቀዋል። ቁልፍ ከሆኑት የተቃውሞ አስተባባሪዎች አንዱ የሆነው ናሂድ እስላም ከሌሎች ሁለት የተማሪ መሪዎች ጋር ሆኖ በፌስቡክ ገጹ ባስተላለፈው የቪዲዮ መልእክት ፓርላማው ማክሰኞ ከሰዓት 9 ሰዓት መበተን አለበት፣ ይህ የማይሆን ከሆነ አብዮተኛ ተማሪዎች ዝግጁ እንዲሆኑ ጠይቋል። የባንግላዴሽ ጦር ኢታማዦር ሹም ወከር ሀዝ ከተቀመጠው ገደብ ቀደም ብለው ስልጣን ከተረከበ በኋላ ምርጫ እንደሚያካሄድ ስለሚጠበቀው የጊዜያዊ መንግስት አወቃቀር ጉዳይ ከተቃውሞ መሪ ተማሪዎች ጋር ይወያያሉ ተብሏል። ባንግላዴሽ በፈረንጆቹ 1971 ከፓኪስታን ነፃ ለመውጣት ካደረገችው የነፃነት ጦርነት ወዲህ አስከፊ በተባለው በዚህ አመፅ በመላ ሀገሪቱ 300 ገደማ ሰዎች የተገደሉ ሲሆን በሺዎች የሚቆጠሩ ደግሞ ቆስለዋል። የተማሪ መሪዎች የኖቤል የሰላም ሽልማት አሸናፊ የሆኑት ሎሬት ሞሐመድ ዩኑስ የሽግግር መንግስቱ ዋና አማካሪ እንዲሆኑ እንደሚፈልጉ የተናገሩ ሲሆን የዩኑስ ቃል አቀባይም በተማሪዎቹ ፍላጎት መስማማታቸውን ገልጿል። እኛ እንዲሆን ከፈለግነው ውጪ የሚሆን መንግስት ተቀባይነት የለውም ሲል በቪዲዮ መልእክት ያስተላለፈው ስላም በጦሩ የሚደገፍ ወይም የሚመራ መንግስት አንቀበልም ሲል አክሎ ገልጿል።